ቀጥሎ ያለው እርምጃ ምንድን ነው የሚለውን ማየት ያስፈልጋል። እንግዲህ አሁን እንዳስረዳህን ከዚህ በፊት የምርጫ ቦርድ የነበረው አቋም የተጣለባችሁ እገዳ የለም፣ ስለዚህ ቀጥሎ የሚል ነው። ነገር ግን ይህንን በሚልበት ወቅት የባንክ አካውንታችሁ ውስጥ ያለውን ገንዘብ በትክክል ኃላፊነቱ ላልነበራቸውና መስፈርቱን ላላሟሉ ሰዎች ገንዘቡ እንዲሻገር መደረጉን፣ የቢሮአችሁ በሌሎች ፓርቲዎች ማለት ይሄን አንዴ ከሰምን አንዴ ማነው ቀልጠን ተዋህደናል ወይም አዲስ ፓርቲ መስርተናል የሚል አደናጋሪ መልእክት በሚልኩ ፓርቲዎች መወሰዱን ስትገልጹ ቆይታችኋል። ስለዚህ እንደሚገባኝ ወደ ኪራይ ቤቶች የተጻፈው ያንን ጉዳይ በተመለከተ ይመስላል። ሌሎችም እንደዚሁ የጠየቃችኋቸው ጥያቄዎች አሉ። አሁን እንግዲህ ይሄ ማለት ውጤቱ ሊሆን የሚችለው ባንኩ በምን መልኩ የፓርቲያችሁን ሂሳብ እንዲያካክስ ለመጠየቅ ነው የምታስቡት? ኪራይ ቤቶች ከዚህ በኋላ ምን እንዲያደርግ ነው? ቀጣዮቹ እርምጃዎች ምንድን ናቸው? ይህንን ውሳኔ በመንተራስ ውሳኔውን የምታስፈጽሙት በምን መልኩ ነው?
ያው እንደምታውቀው እነዚህ አሁን ደብዳቤ የተጻፈበት አካላት በአንድም በሌላም መልኩ ከኢዴፓ የፖለቲካ እንቅስቃሴ ጋር ተያያዥ የሆኑ ጉዳዮች ናቸው። የመጀመሪያው የዚህ በባንክ አካውንታችን ውስጥ የነበረውን 470 ሺህ ብር በተመለከተ ለባንኩ ደብዳቤ ተጽፏል። የመጀመሪያ ጥያቄያችን የሚሆነው ባንክ ውስጥ የነበረው ብር በምን ምክንያት ሌሎች እጅ ገባ የሚለውን እናጣራለን። ከባንኩ ኃላፊዎች ጋር ጉዳዩን ለማየት እንሞክራለን። ከዛ በተረፈ ግን ጉዳዩ በውይይት የማይፈታ ከሆነ ጉዳዩን ይዘን ወደ ፍርድ ቤት በመሄድ ያንን ብር የማስመለስ እንቅስቃሴ ውስጥ እንገባለን። ሌላው የቢሮውን በተመለከተ ነው። እኛ ቢሮውን በተመለከተ አሁንም እንደምታውቀው ቴዲ የሀገራችን ፖለቲካ ከንትርክ፣ ከጭቅጭቅና ከአሉባልታ ሊጸዳ አልቻለም። እኛ አሁንም እንደዚህ አይነት ንትርክና ጭቅጭቅ ውስጥ ገብተን አሁን ያለውን ትልቁን የሀገሪቱን ችግር መዘንጋት አንፈልግም። አሁን ሀገራችን ከጭቅጭቅና ከንትርክ ወጥተን በውይይትና በመከባበር አሁን ከፊታችን የተደቀነውን አደጋ መቅረፍ እንዳለብን ይሰማኛል። በእኛ እምነት ኢዜማ እውነት ለፍትህ ቆሜያለሁ፣ ለህግ የበላይነት ቆሜያለሁ ብሎ የሚያስብ ከሆነ አማራጮች አሉት። የመጀመሪያው አማራጭ ምንድነው? እነዚህ የተወሰዱ ንብረቶችን ሌሎች አተካራ ውስጥ እና ንትርክ ውስጥ አንገባ፣ ለፓርቲው የሚመልስበትን እርምጃ ይወስዳል ብለን ተስፋ እናደርጋለን። ምክንያቱም ይሄ በግልጽ የሚታይ ሀቅ በመሆኑ ማለት ነው። ሁለተኛው ይሄንን ነገር በተገቢ መንገድ ፓርቲው manage አድርጎ በእኛ እምነት ፓርቲው በራሱ ኢዜማ የሚባለው ፓርቲ በእነዚህ አራት ሰዎች ተጭበርብሯል ብለን ነው የምናምነው። ስለዚህ ይሄን መጭበርበር አምኖ ኢዴፓን በግልጽ ይቅርታ ጠይቆ ከፓርቲው የወሰዳቸውን የቢሮዎች በተገቢ መንገድ ያስረክባል ብለን እናስባለን። ሁለተኛው አማራጫችን እንደዚሁ ለክራይ ቤቶች ተጽፏል። ክራይ ቤቶች ደብዳቤያችንን ተረክቦ የፓርቲውን ቢሮ ለህጋዊ አካል ለሆነው ለኢዴፓ እንዲያስመልስ ግፊት እናደርጋለን። እነዚህ ሁለት ነገሮች በተገቢ መንገድ የማይሄዱ ከሆነ በፍርድ ቤት ሄደን የፓርቲውን ቢሮዎች የማስመለስ ስራ እንሰራለን። ግን ዞሮ ዞሮ እንዳልኩ ከእንደዚህ አይነት ንትርኮች ውስጥ እንዳንገባ ዋናው ኳሱ ያለው በኢዜማ አመራሮች እጅ ስለሆነ አሁን ባለው የኢትዮጵያ ተጨባጭ ሁኔታ የአንድነት ኃይሉ እየተዳከመ የዘውግ ፖለቲካ አራማጆች አቅም እየተጠናከረ ነው ያለው። አሁን ባለው ሁኔታ 24 ሰዓት ጥርሳችንንም ነክሰን ከፊት ያለውን ኢትዮጵያ ላይ የተደቀነውን አደጋ መቅረፍ ነው ያለብን እንጂ በተልካሻ ምክንያቶች በተራ የፖለቲካ ጨዋታ እኛ በአሁን ሰዓት ጊዜ ማባከን አንፈልግም። ምክንያቱም ከፊታችን የሚጠብቀን ጊዜ ረዥምና ውጣ ውረድ የበዛበት ስለሆነ።